أو زد عليه ورتل القرآن ترتيلا። السلام عليكم ورحمة الله وبركاته። ውድ ቤተሰቦቻችን እንኳን በድጋሜ ወደ ተስሒህ ቲላዋ ፕሮግራማችን በሰላም መጣችሁ። በድጋሜ በሱረቱ አልኢኽላስ ወደ እናንተ መጥተናል። ለቻናሉ አዲስ ከሆናችሁ ቻናሉን subscribe እያደረጋችሁ ቀጣይ ቪዲዮዎች ደግሞ ሲለቀቁ ቶሎ ቶሎ እንዲደርሷችሁ የደወል ምልክቷን መጫናችሁን አረጋግጡ። በቀጥታ ወደ ፕሮግራማችን እንገባለን። أعوذ بالله من الشيطان الرجيم።
أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
قل هو الله أحد.
قل هو الله أحد.
قل ስትሉ ላም ላይ መልሱ። ላም ላይ ከንፈር ይመለስ። ቃፍ ላይ ይወጣል፣ ላም ላይ ይመለሳል። قل እንጂ قل هو እንደዚህ መሆን የለበትም። قل هو قل هو ትክክል ነው። ለምን?
ላምን እዛው ላይ ቁ እንዳልክ እንስላል።
ከንፈርን ላምም ላይ እንደወጣ ቆየሁት አይደል?
እዛው ላይ
ስለዚህ ይሄ ደግሞ ስህተት ነው። ላሟ ሳኪን ስለሆነች ከንፈራችን ሳኪና የሆነች ሐርፍ ላይ ደግሞ ወደ ውስጥ መግባት አለበት ነው። ቃፍ ላይ ይወጣል፣ ላም ላይ ይመለሳል። ከዛ ድጋሜ ደግሞ ለሃ ይወጣል ማለት ነው። ተግባባን? قل هو በዚህ መልኩ قل هو الله أحد። እስኪ
قل هو الله أحد.
ድጋሜ እስኪ ነዋል ብቻሽን።
قل هو الله أحد.
قل መልሺ፣ ላም ላይ ከንፈር መልሺ፣ እየመለስሽ አይደለም። እስኪ
قل هو الله أحد.
يا سلام፣ አሁን አመጣሽው። እስኪ ማሂር።
قل هو الله أحد.
በጣም አሪፍ ነው ማሻአላህ። قل هو الله أحد። ልክ ነኝ አይደለሁም?
አይደለም።
ምንድነው ስህተቱ?
ሀ አረካት አይደለም፣ ሳብካት። አዎ
ሳብኩት። قل هو الله ተብሎ አይሳብም? መሳብ የለበትም አይደል? አይዋ። ስለዚህ ስህተቱ ይሄ ነው። قل هو الله أحد። በዚህ መልኩ ቶሎ ማለፍ አለብን ከሃኡ ወደ ሀምዙ ማለት ነው እንጂ መሳብ የለብንም ነው። ሌላው ዳል ላይ ምን ማድረግ አለብኝ? ማንጠር አለብኝ። ምክንያቱም ዳል የማን ቤተሰብ ነው? የቃፍ ቤተሰብ ነው። ከሚነጥሩ ፊደሎች ስለሆነ ሳኪን ሆኖ መጥቷል። አሁን መጨረሻ ላይ ስለመጣ ስለዚህ ይንጠር ነው። قل هو الله أحد። እስኪ
قل هو الله أحد.
جميل። ሁ እንዳትሉ ግን እኔ የሰማሁባችሁ የመሰለኝ ነው። قل هو الله አትበሉ፣ አትሳቡ። ድገሙት።
قل هو الله أحد.
يا سلام جميل። الله الصمد.
الله الصمد.
አ الله ይሄ ልክ አይደለም። አ አቅጥኑ። እሺ ሀምዝ መቅጠን አለበት። ሀምዝ አይወፍርም። አላህ አላህ الله الصمد። ድገሙት።
الله الصمد.
جميل። አላህ የምትለው ቃል ላይ ያለችው ላም ትወፍራለች ወይስ ትቀጥናለች?
ትወፍራለች።
አላህ ነው ወይስ አላ ነው የሚሆነው?
አላህ።
መወፈር አለበት አይደል? ግን የሚወፍርበት ምክንያት ምንድን ነው ታውቁታላችሁ?
ከሱ በፊት ያለው ሀምዝ ነው።
ሀምዝ ስለሆነ ሳይሆን ሐረካ ነው የምታዩት።
ሐረካው ፈትሐ።
አይዋ ሙምታዝ። ከላም ቀድማ የመጣችው ሀምዝ ሐረካዋ ምን ስለሆነ ነው? ፈትሐ ስለሆነ ነው አይደል? አይዋ አ ያው ይቺ ሀምዝ ምንም እንኳን እዚህ ጋር ባታስታውቃችሁም እናንተ ሐረካ ባይኖራትም ግን ሐረካዋ ፈትሐ እንደሆነ ይታወቃል። መቼ ነው ሀምዘቱ አልወስል የምትባለው ነች ይቺ። ሀምዘቱል ወስልና ሀምዘቱል ቀጥዕን ለይታችሁ ማወቅ ከፈለጋችሁ እዚሁ ላይ አላህ የሚለው ላይ ያለችው ሀምዝ ሀምዘቱ አልወስል ትባላለች። ከዛ አሐድ የሚለው ላይ ያለችው ሀምዝ ደግሞ ከላይ ጭንቅላቷን አያችኋት? እሷ ደግሞ ሀምዘቱል ቀጥዕ ትባላለች። አይዋ የሀምዘቱል ቀጥዕ ሐረካ አያምታታም፣ ምክንያቱም እሷ ላይ ፈትሐም ከስራም ደማም ሊቀመጥ ስለሚችል ችግር የለውም። እቺ ሀምዘቱል ወስል የምትባለው ላይ ግን ሐረካ አታገኙም። ፈትሐ ወይ ከስራ ወይ ደማ አይጻፍባትም። እናንተ ህጉን ብቻ በማወቅ ነው ፈትሐ ይሁን ሐረካዋ እዚህ ጋር ከስራ ይሁን ወይስ ደማ የሚለውን መለየት የምትችሉት እናንተ ህጉን ስታውቁ ነው። ባጭሩ ሀምዘቱል ወስል የምትባለው ሐረካዋ ፈትሐ የሚሆነው መቼ ነው? ከሷ ቀጥሎ ላም ከመጣ። ከሀምዘቱል ወስል ቀጥሎ ያለው ፊደል ላም ከሆነ ሀምዘቱል ወስሏ ሐረካዋ ፈትሐ ነው። ምን አልኩ? የሚደግም
ሀምዘቱል ወስል ፈትሐ የምትሆነው ከፊት የመጣው እንትን ሐረፍ ላም ሲሆን።
እስኪ ብቻ ንገረኝ።
ከሐረካዎች የሀምዘቱል ወስል ፈትሐ የምትሆነው ከሷ ለጥቆ ላም ከመጣ።
ከሷ ቀጥሎ ምን ከመጣ? ላም ከመጣ። እስኪ ነዋል ድገሚልኝ ህጉን።
ሀምዘቱል ወስል ፈትሐ የምትሆነው ከፊት የመጣው ፊደል ላም ሲሆን።
ሙምታዝ። ከሀምዘቱል ወስል ቀጥሎ የመጣው ፊደል ላም ከሆነ የሀምዘቱል ወስል ሐረካ ምንድነው? ፈትሐ ነው። አልሐምዱሊላህ። ስለዚህ ያውን ግልጽ ሆነልን። ላሟ ለምን ወፈረች ከተባላችሁ አላህ የሚለው ላይ ምክንያቱም ቀድሟት
የመጣው ፈትሐ ስለሆነ።
አይዋ ቀድሟት የመጣው ሀምዝ ሐረካው ፈትሐ ስለሆነ ሀምዙ አሁን ፈትሐ መሆኑን በምን አወቃችሁ? እዚህ ጋር አልተጻፈም አይደል እንዴ ፈትሐ የሚባል ሐረካ የት አለ ምናምን ብትባሉ ምንድነው መልሳችሁ? ምክንያቱም ከሀምዘቱል ወስል ቀጥሎ የመጣው ላም ነው። ሀምዘቱል ወስል ደግሞ ከሷ ቀጥሎ የመጣው ፊደል ላም ከሆነ ሐረካዋ ፈትሐ ስለሆነ ይታወቃል፣ ባይጻፍም ትሉታላችሁ ማለት ነው። ገባችሁ? አይዋ ጀሚል። ስለዚህ አሁን አላሁ ሰመድ በዚህ መልኩ ድገሙልኝ እስኪ።
አላሁ ሰመድ።
አይዋ ራኢዕ ጅደን። ሳድ ምን መሆን አለበት? መወፈር አለበት። ሳድን እናወፍራለን። ከዛ በኋላ ዳልን እናነጥራለን። ጀሚል። ለም የሊድ ወለም ዩለድ።
ለም የሊድ ወለም ዩለድ።
አይዋ ለም የሊድ ስንል ሚም ላይ ትንሽ ቆየት እንላለን አይደል? ሳኪና ስለሆነች የማን ቤተሰብ ናት? የላም ቤተሰብ ነች። ስለዚህ ትንሽ ጊዜ ትፈልጋለች። ለም የሊድ ወለም ዩለድ።
ለም የሊድ ወለም ዩለድ።
እስኪ ይሄንን አዳምጡና ልክ ነው ወይስ ስህተት ነው የሚለውን ንገሩኝ። ለም የሊድ ወለም ይውለድ።
ይውለድ ነው።
ልክ አይደለሁም? ይውለድ ይባላል ሲቀራ አይባልም። ስለዚህ ስህተቱ እሱ ነው አይደል?
ስኩን የላትም።
አይዋ አንደኛ ይውለድ ስንል ያእም ላይ ሳኪን አደረግን፣ ዋውም ላይ ሳኪን አደረግን። ዋው በመሰረቱ እንትን ነች፣ ያው እሷ ሳኪና ነች መሳቢያ ስለሆነች፣ ግን ያኡ ላይ ሐረካው ምን መሆን አለበት? ደማ ነው መሆን ያለበት። ወለም ዩ ያኡን ደማ አድርገንለት ሐረካ ከዛ መሳብ አለብን አይደል? ወለም ዩለድ በዚህ መልኩ እንድገመው። ለም የሊድ ወለም ዩለድ።
ለም የሊድ ወለም ዩለድ።
ማሻአላህ። ወለም የኩን ለሁ ኩፉወን አሐድ።
ወለም የኩን ለሁ ኩፉወን አሐድ።
ወለም የኩን ለሁ ኩፉወን አሐድ።
ፋን ዶማ ነበረ፣ ይሄ ስኩን አደረገ።
ፋኡ ሐረካው ዶማ ነበር፣ እኔ ምን አደረኩት? ሳኪን አደረኩት። ይሄ ደግሞ ትክክል አይደለም። ወለም የኩን ለሁ ኩፉወን አሐድ እንደዚህ ነው የሚቀራው። አይዋ ፋ ላይ ያለችዋን ዶማ በደንብ ማምጣት አለብን። ብዙ ጊዜ ሰው እዚህ ጋር ይሳሳታል። ወለም የኩን ለሁ ኩፍወን እያለ ይቀራል። ኩፍወን አሐድ እንደዛ ሳይሆን ኩፉወን ኩፉ ፉ ፉ ፉ ተማም ኩፉወን አሐድ። እኛ የምናወራው ሁሌም ቢሆን ስለኛ አቀራር ነው አይደል? ስለሌላ አቀራር ሌሎች አቀራሮች አሉ፣ ከኛ ከምንቀራበት አቀራር ውጪ ያሉ ሌሎች አቀራሮች አሉ። ስለነዛ አይመለከተንም፣ እኛ አያገባን። ማንም ሰው መጥቶ አይ ዝም ብላችሁ ነው እናንተ እንደዚህ ተብሎ አይቀራም ትላላችሁ እንዴ ብሎ በእንትና አቀራር እንደዚህ ተብሎ ይቀራ የለ እንዴ ምናምን ቢለን እኛ የምናወራው ስለኛ አቀራር ነው እንጂ ስለሌላ አቀራር አይደለም። በእኛ አቀራር ኩፉወን በዚህ መልኩ እንጂ ከዚህ ውጪ አይቀራም ማለት ነው። ተግባባን? የመጨረሻ አንድ ጊዜ ድገሙት እናንተ።
ወለም የኩን ለሁ ኩፉወን አሐድ።
ባረከላሁ ፊኩም። አላህ ይጨምርላችሁ።
በጣም ደስ ይላል። ውድ ቤተሰቦቻችን የዛሬው ፕሮግራማችን እዚህ ጋር ተጠናቋል። በሚቀጥሉት ፕሮግራሞቻችን ደግሞ ከቀጣይ ሱራዎች ጋር አብረን የምንቀርብ ይሆናል ኢንሻአላሁ ተዓላ። ፕሮግራሙ ከተመቻችሁ እንደተለመደው share እያደረጋችሁ ለወንድም እህቶቻችሁ እያስተላለፋችሁ ኸይር ነገር እንዲስፋፋ አድርጉ እያለን በያላችሁበት አላህ እንዲጠብቃችሁ እንማጸናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
قال رسول الله صلى الله عليه وسلم: الماهر بالقرآن مع السفرة الكرام البررة.